ፈልገ ነው አይደለም ነገሮች እየሆኑ ያሉት እና ይቅርታ አድርጉልን አንዳንድ ሰዎች፣ በእኛ ምክንያት እየተጨነቃችሁ ያላችሁ ሰዎች። እና ዛሬ በእርግጠኝነት ሄጄ ነገሮች እንደሚስተካከሉ እርግጠኛ ነኝ። ሁላችሁንም ደግሞ በጣም እወዳችኋለሁ፣ በጣም አከብራችኋለሁኝ። ደስ የሚሉ እህቶችና ወንድሞች አሉኝ እናንተ ጋር እና እናንተን በማግኘቴ በራሱ በጣም እድለኛ ሰው ነኝ እንደኔ ማለት ነው። ያው አንዳንድ ነገሮች እኔ ይታወቁኛል፣ አስቀድሞ ይታወቁኛል። ለምን እንደሆነ እኔ አላውቅም። ከመሄዷም በፊት በጣም እየከበደኝ ነበር። ይህንን ደግሞ ነግሬያቸዋለሁ ለእናንተም ማለት ነው። ውስጥ የሚነግረኝ ነገር ስላለ ነው እና ያው የፈራሁት ነገር ነው እንትን እያለ ያለው። ሩታዬ በእርግጠኝነት እኔን እንደማታሳፍረኝ አውቃለሁኝ። ግን በሰላማዊ መንገድ ነገሮች መሄድ ስላለባቸው ብዬ ስላሰብኩኝ ነው። እሷም ሰላም ሆና ቤተሰብም ሰላም ሆኖ በፍቅር በአንድነት በመተሳሰብ እንዲሆን ስለፈለኩ እንጂ ሩታዬ እኔን አታሳፍረኝም። 100% በሷ እተማመናለሁኝ። ብዙ ሰዎች ብዙ ነገር እያላችሁኝ ነው። ሴት ልጅ ነች፣ በሴት አትተማመን ምናምን ብዙ ነገር ነው እየተባልኩ ያለሁት እዚህም ማለት ነው። ግን ደግሞ እኔ ሩታ ሴት ነች፣ አዎ አውቃለሁኝ። ግን 100% እተማመንባታለሁኝ። ፈጽሞ እኔን እንደማትክደኝም ምንም ከኔ እንደማትለይም ማለት ነው። እና ምንም ነገር አታስቡ፣ ይስተካከላሉ። እንግዲህ አንዳንድ ጊዜ የሆነ ነገር ሲመጣ ለምን መጣ ማለት አንችልም። ግን እኔ
ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የቻናሌ ተመልካቾች፣ እኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። እስቲ 5000 subscribe አስገቡኝ። እንዴ ምን ሆናችሁ ነው? 5000 subscribe አስገቡኝ። እንግዲህ ሪታ በጣም ናፍቀኛለች። ሪታ ከመሄዳ በፊት ነግሮኛል አውቄያለሁ። ሪታ ከመሄዳ በፊት ነግሮኛል አውቄያለሁ ብሏል። በሀገራችን እኛ የምናውቀው በወግ በማዕረግ ሽማግሌ ተልኮ ነው እንጂ አንተ አይደለም ሄደ የምታመጣ ማለት ነው። ሽማግሌ ተልኮ ልጃችሁ ለልጄ ተባብሎ ነው የሚመጣ እንጂ አሁን ነገሩ ተቀይሯል እኮ፣ ጊዜ ተቀይሯል። እየጠጣን እየጠጣን ያው ቀድሞ ነግሮኛል። እኔ ቀድሜ አውቄያለሁ። እየጠጣን እሷ እንደማታሳፍረኝ እርግጠኛ ነኝ። እናትና አባቷ በጨዋ መልክ ነው ያሳደጓት ማለት ነው። እሷ ወጥታ እንደዚህ እየየ እያለች እኛ ለምንድን ነው የምታሳፍሪ? ጥሩ አይደለም አሏትና ቆንጥጥ ሲያደርጉ፣ ለነገሩ እኮ ሽንኩርት ኢትዮጵያ ለዛ ነው የወደደ። ሁሉም ሽንኩርት አይኑ ስር ቅብት አድርጎ እያቃጠለ እንባው ረብ ረብ እያደረገ እውነት ይመስላል። እዚህ የሰው ሀገር የምትኖሩ ጅልጅላፎ ማለት ነው፣ እያለቀሳችሁ ምን እያላችሁ ራሳችሁን የምትበጠብጡት ማለት ነው። ጅል ናችሁ እናንተ የምር። ለእናትና ለአባቶቻችሁ ለሀገራችሁ እንደዚህ ብታዝኑ ማለት ነው። እዚህ የምትጃጃሉ ለማንም የዶላር ለቀንቃሚ YouTuber እኔ በቃ በጣም ነው ያዘንኩት። ወዲያ ልብስ እና ማለት ነው። በጣም ነው የምትገርሙ። ለማንኛውም መንገዱን ይቅናልህ፣ ይዘህ ትምጣት ይዘህ ትመጣለህ። ምን ግን ማለት ነው በወግ በማድረግ ነው ሰው ልጅ ማለት ከምንም በላይ ክብር አለው። አንተ ሄደህ ምንም ፋይዳ የለውም። አንዳንዱ ማለት ነው ከዛ ከአዲስ አበባ ስንት መቶ ኪሎ ሜትር አቋርጣ እዛ ገብታ ከዛ ደግሞ እንደዛ ሚዲያ ላይ ስታርገግዛው በጣም ከባድ ነው። በነገራችን ላይ እንግዲህ ምንም ማድረግ አይቻልም። በጣም ቪዲዮ ይደርሳቸዋል። በጣም ተቸግሬያለሁ። በጣም ነገሮች ሁሉ ገብቶኛል እያለች ነበር። በጣም ይገርማል። ብቻ ነገሮቹ በጣም የሚገርመው ማለት ነው። እንግዲህ በሰላም ሪታን ይዘህ መተህ አብራችሁ ጥሩ ህይወት እንድትኖሩ ምኞቴ ነው ማለት ነው። ይሄ ነው የምለው።
እርግጠኝነት በፍቅር ነገሮችን እንደምፈታ አምናለሁ። ይስተካከላሉ። ትንሽ ጊዜ ነው። አንዳንዴ እግዚአብሔር ይመስገን እኛ ጋር challenge ኦች ትንሽ ጊዜ ናቸው የሚቆዩት ማለት ነው። ከዛ ነገሮች በአጭር ጊዜ ነው የሚስተካከሉት። ያው ለመልካም ነው ብዬ ነው የማስበው እንደዚህ አይነት ነገሮች ማለት ነው። እኔ challenge ኦች ሲመጡብኝ በህይወቴ ምን ተለማመጅ ያለው መሰላችሁ? ከማማረር፣ ከመናደድ፣ ከምናምን ይልቅ ለመልካም ነው ማለት።